ደርግና የአየር ኃይሉ ጀነራል ትዝታዎች ክፍል 5። በደርግ ውስጥ የተፈጠረ የመጀመሪያው ችግር፣ የጀነራል አማን አንዶም የኤርትራ ጉብኝት። ጀነራል አማን ኤርትራን በጎበኙበት ወቅት በክፍለ ሀገር ውስጥ የሰላም መንፈስ እንዲሰፍን ለማድረግ ጦሩ በየካምፑ ተወስኖ እንዲቀመጥና አሰሳ እንዳያደርግ በማዘዛቸው የተገንጣይ ቡድኖች እንደ ልባቸው መንቀሳቀስ ስለቻሉ ነበረ በደርግ ውስጥ ቅሬታ መፈጠሩን የሰማሁት። የተገንጣይ ኃይሎች ቀደም ሲል በኤርትራ ምዕራባዊ ቆላ አካባቢ ተወስነው የነበሩ ሲሆን አሁን ጦሩ እንዳይንቀሳቀስ ስለታዘዘ በደጋ አውራጃዎች ሁሉ እንደ ልብ መንቀሳቀስ በመቻላቸው ከሁለተኛ ክፍለ ጦር አቤቱታ ቀርቦ ነበረ። ያም ጀነራል አማን የኤርትራ ተወላጅ ስለሆኑ ሁኔታውን አውቀው ያደረጉት ነው የሚል ሐሜትም ማስከተሉ ተነገረኝ። የኤርትራ ክፍለ ሀገር ጉዳይ አሳሳቢ በመሆኑ በክልሉ ያለውን ተጨባጭ ሁኔታ የሚያጣራ በኮሎኔል ተስፋዬ ወልደ ሥላሴ የሚመራ የደህንነት ቡድን በሻለቃ መንግስቱ በኩል ተልኮ እንደተመለሰና ሪፖርት ለማቅረብ በመጠባበቅ ላይ መሆኑንም ሰማሁ። ስለዚህ የእኛ delegation ከሶማሊያ በተመለሰበት ወቅት በደርግና በጀነራል አማን መካከል ውጥረት ተፈጥሮ ስለነበረ delegation ኣችን ለሚያቀርበው ሪፖርት ብዙ ትኩረት የሚሰጥ ሰው አልነበረም። የደርግ አባላቱ ትኩረት የሰጡት የኮሎኔል ተስፋዬን የኤርትራ ጉብኝት ሪፖርት መስማት ላይ ነበረ። ከጥቂት ቀናት በኋላ ኮሎኔል ተስፋዬ በኤርትራ ስላደረገው ጉብኝት ጀነራል አማን በተገኙበት ዝርዝር ሪፖርት ለደርግ አቀረበ። የጦር መሪዎችን፣ የክፍለ ሀገሩን የተለያዩ ባለስልጣናትንና ታዋቂ ግለሰቦችን አነጋግሮ ባሰባሰበው ሪፖርት መሰረት አሁን ያለው ሁኔታ ከቀጠለ ተገንጣዮች ወደ አስመራ በቀላሉ ሊገቡ እንደሚችሉ፣ ያለውን ሁኔታ በአስቸኳይ ለመለወጥ ለጦሩ የተሰጠው ትዕዛዝ መነሳት እንዳለበትና ከመሃል ሀገርም ተጨማሪ ጦር ለሁለተኛ ክፍለ ጦር እንዲላክለት የሚል ማሳሰቢያ ነበረ። በጀነራል አማን አንዶምና በደርግ መካከል የተከሰተ ከፍተኛ ውዝግብ። ጀነራል አማን በበኩላቸው የኮሎኔል ተስፋዬን ሪፖርት የተጋነነና ሐሰት ነው በማለትና በማጣጣል የሁለተኛ ክፍለ ጦርን ጥያቄ ለማሟላት ካስፈለገ ጥቂት ታንኮች ብቻ ከተላከ ይበቃል ብለው ደመደሙ። ይሁንና ኮሎኔል ተስፋዬ በክልሉ ላለው የወንበዴዎች ውጊያ ሁለተኛ ክፍለ ጦር እግረኛ ጦር የጠየቀ መሆኑን አስገንዝቦ እርሱም ይሄንኑ እንደሚደግፍና የእግረኛ ጦር ቢላክ የወንበዴውን እንቅስቃሴ በተሻለ ሁኔታ መቆጣጠር ይቻላል የሚል የውሳኔ ሐሳብ አቀረበ። በዚህ የተነሳ በደርግ ውስጥ ሰፊ ውይይት ተካሂዶ ስለሚላከው የጦር አይነት ለመወሰን ድምፅ እንዲሰጥ ተደረገ። በድምፅ አሰጣጡ ላይ ጀነራል አማን፣ ሻምበል ሚካኤል ገብረ ንጉሥና ፒቲ ኦፊሰር ሚካኤል አስገዶም ሦስቱም ኤርትራውያን ብቻ ታንኮች ይላኩ ሲሉ የተቀረው የደርግ አባል በሙሉ እግረኛ ጦር ይላክ የሚለውን ሐሳብ ደገፉ። ይህ ሁኔታ ኤርትራን በሚመለከት በደርግና በጀነራል አማን መካከል ያለውን ልዩነት ግልጽ ያደረገ ሲሆን ከዚህ ጊዜ ጀምሮ በእኛና በጀነራል አማን መካከል መተማመን ጠፋ። የሀገር ሕልውና መጠበቅ ጉዳይ ለደርግ አባላት ጥያቄ ውስጥ የሚገባ አልነበረም። በዚያን ወቅት ለኤርትራ ተገንጣዮች አመቺ ሁኔታ ተፈጥሮ ክፍለ ሀገሩ ከማዕከላዊ መንግስት ቁጥጥር ውጭ ቢወጣ የሀገር ሕልውና እንደማይጠበቅ ለማናችንም ግልጽ ጉዳይ ነበረ። ከጥቂት ጊዜ በኋላ ደግሞ ሻለቃ መንግስቱ አዲስ አበባ ዙሪያ የሚገኙ የጦር ክፍሎችን ቢያነጋግር ይጠቅማል በሚል እምነት የየክፍሉ ተወካዮች በአርሚ አቪዬሽን ሜዳ እንዲሰባሰቡ ተደርጎ አነጋገራቸው። ሻለቃ መንግስቱ ጦሩን እንዲያነጋግር የተደረገው ደርግ ከጀነራል አማን ሌላ የራሱ መሪም እንዳለው ለማሳየት ነበረ። ሻለቃ መንግስቱ ጦሩን ስለማነጋገሩና ስለ እርሱም የሕይወት ታሪክ በመገናኛ ብዙሃን እንዲገለጽ ስለተደረገ ጀነራል አማንን በጣም አስቆጣ። በእርሳቸው አገላለጽ እኔ የማዘውን ጦር ሳላውቀው ሻለቃ መንግስቱ እንዲያነጋግር የተደረገው ስልጣኔን ሆን ተብሎ ለማኮላሸት የተደረገ ነው በማለት አኩርፈው ስራ መግባት አቆሙ።
የጀነራል አማን ከሥራ መቅረት በነበረው ውጥረት ላይ ተዳምሮ ሁኔታውን ስላባባሰው ስራቸውን እንዲቀጥሉ ለማግባባት ሙከራ ተደረገ። ከዚያ አኳያ አንድ ቀን በሻለቃ መንግስቱ መሪነት እኔም የተገኘሁበት የደርግ ቡድን ካዛንቺስ ቤንዚን ማደያ አካባቢ በሚገኘው እህታቸው ወይዘሮ ጽዮን አንዶም ቤት ድረስ ሄዶ ጀነራል አማንን አነጋግሯቸዋል። በዚያን ዕለት ቤታቸው ስንደርስ ታመው ተኝተዋል በማሰኘት ሊያነጋግሩን አልፈቀዱም ነበረ። ይሁንና የምንነጋገርበት ጉዳይ በጣም አስቸኳይ ስለሆነ እንደምንም ብለው ያነጋግሩን ስላልን ሳይወዱ በግድ ሊያነጋግሩን መጡ። በመጡም ጊዜ ጥርጣሬ ስለነበራቸው በሚሊተሪ ካፖርታቸው ስር ሽጉጥ እንደታጠቁ ያስታውቅ ነበረ። የሆነ ሆኖ የመጣንበትን ጉዳይ ከገለጽንላቸው በኋላ ስራቸውን እንዲቀጥሉ ከሻለቃ መንግስቱ ጀምሮ ሌሎቻችንም ለማግባባት ጥረት አደረግን። እርሳቸው ግን እኔ የ20 ዓመት ልምድ ያለኝ ጀነራል ነኝ፣ ሻለቃ መንግስቱ እኔ ሳላውቀው ጦሩን ያነጋገረውና ስለ ሕይወት ታሪኩም በሬዲዮ የተነገረው የኔን የደርግ ሊቀመንበርነት ለመሰረዝ ሆን ተብሎ የተደረገ ስለሆነና ይህንን የሚያፈርስ መግለጫ ካልተሰጠ ወደ ሥራ አልመለስም አሉን። እኛም ይሄንን ለደርግ አስታውቀን መልስ እንሰጣለን ብለን ተመለስን። ከዚያም ለደርግ ስብሰባ ከጀነራል አማን ጋር ስለተደረገው ውይይትና ስለሰጡት መልስ ሲገለጽ ብዙ አባላት በጀነራሉ ሁኔታ በማዘን ድሮም ቢሆን ጀነራል አማንን ይጠቅሙናል ብላችሁ ያመጣችኋቸው እነ ሻለቃ መንግስቱ ናችሁ እንጂ እኛ አላመጣናቸውም፣ እርሳቸውም አልሰራም ካሉ ደርግ ስራውን መቀጠል አለበት የሚል ጠንካራ አቋም ተወስዶ ከጀነራል አማን ጋር የነበረን ግንኙነት ከዚያን ጊዜ ጀምሮ ተቋረጠ። በጀነራል አማን ከስራ መቅረት በተነሳ ምክንያት የጊዜያዊ ወታደራዊ መንግስት የሥራ እንቅስቃሴ ተጎድቶ ነበረ ማለት ይቻላል። ይሄውም ጀነራል አማን የሚኒስትሮች ምክር ቤት ሰብሳቢ የነበሩ እንደመሆናቸው የመንግስት መስሪያ ቤቶችን በበላይነት ስለሚመሩና አሁን ስራቸውን በማቆማቸው በየመስሪያ ቤቱ የሥራ መንፈስ ተዳከመ። ሰራተኛው ሁሉ በአሉባልታ ተጠመደ። በደርግ ውስጥም የነበረው የሥራ መንፈስ ቀዝቅዞ ነበረ። በሌላ በኩል ጀነራል አማን የርዕሰ ብሔር ተግባራትን፣ ዲፕሎማቶችን የመቀበል ወዘተ ስለማያከናውኑ አንዳንዶቻችን የተፈጠረው ችግር ምን ያስከትል ይሆን፣ ሁኔታው እንዴት ይፈታ ይሆን እያልን እርስ በእርስ እንነጋገር ነበረ። ህዳር 14 1964 ዓመተ ምህረት የደርግ ሁለተኛ ምክትል ሊቀመንበር ሻለቃ አጥናፉ አባተ ጠዋት ቢሮ ሲገባ በደርግ ቁጥጥር ስር ባሉት የፖለቲካ እስረኞች ላይ ዛሬውን ውሳኔ ካልሰጠን ጠባቂው ጦር ራሱ እርምጃ ለመውሰድ እየተዘጋጀ ነው የሚል ወሬ ይዞ መጣ ተባለ። ይህንን ወሬ ራሱ ፈጥሮ ያምጣው ወይንም በሌሎች ተገፋፍቶ ጉዳዩን ያንሳው የሚታወቅ ነገር አልነበረም። ሁኔታው ግን ለአብዛኛዎቻችን እንግዳ ነገር ነበረ። ምክንያቱም የእስረኞቹ ጉዳይ ቀደም ሲል ይገለጽ እንደነበረው ሁሉ በሕግ ይታያል ስለተባለ በእኔም ሆነ በብዙ የደርግ አባሎች አስተያየት ሕጋዊ መፍትሔ ይሰጠዋል የሚል እምነት ነበረን። ጠባቂው ጦር ደግሞ ያለ አንዳች ቅስቀሳና ትዕዛዝ በራሱ ተነሳስቶ በእስረኞች ላይ ለምን እርምጃ ይወስዳል ለሚለው ጥያቄ መልስ አልነበረም። እንዲሁ ውዥንብር ነበር ማለት ነው የሚቻለው። በኃይለ ሥላሴ ዘመነ መንግሥት የተፈጸመን ጥፋት የሚያጣራ መርማሪ ኮሚሽን ሁኔታ። ከአሁን በፊት እንደተገለጸው በኃይለ ሥላሴ ዘመነ መንግሥት የነበሩ የፊውዳሉ ሥርዓት ባላባቶች በአድሏዊነትና በሙስና የታወቁ ከፍተኛ የሲቪልና የሚሊተሪ ባለሥልጣኖች መታሰራቸው ይታወቃል። እነዚህ እስረኞች መጀመሪያ ላይ ጎፋ ሰፈር በሚገኘው የጦር ካምፕ ውስጥ ሲጠበቁ ቆይተው በኋላ ወደ አራተኛ ክፍለ ጦር ግቢ የተዛወሩ ሲሆን በመጨረሻ ደግሞ የደርግ ቢሮ ወደ ታላቁ ቤተ መንግሥት ሲቀየር አብረው ተዛውረው በምኒልክ አዳራሽ ስር በልዩ ጥበቃ ውስጥ ይገኙ ነበረ። ቀደም ሲል ሰዎቹ በታሰሩበት ወቅት ጉዳያቸው በፍርድ ቤት እንደሚታይ ተደጋግሞ ይገለጽ ስለነበረ የእስረኞቹም እምነት በሕግ እንደሚዳኙ ነበረ። ለዚህም ሲባል የእያንዳንዱን ጥፋት የሚያጣራ መርማሪ ኮሚሽን በመቋቋሙ ሂደቱ ይህንን የሚያመላክት ነበረ። በመርማሪ ኮሚሽን ውስጥ እንደነ ፕሮፌሰር መስፍን ወልደ ማርያምና ዶክተር በረከት ሀብተ ሥላሴ አይነት ታዋቂ ግለሰቦች ነበሩበት። ከኮሚሽኑ አባላት አንዳንዶቹ ለምሳሌ ዶክተር በረከት መድረኩን ለፖለቲካዊ ጥቅም ለማዋል ሞክረዋል። ዶክተር በረከት በትውልድ ኤርትራዊ በመሆኑ ውስጥ ውስጡን ያገኘውን መድረክ ሁሉ የኤርትራን የመገንጠል ዓላማ ለማራመድ ይጠቀምበት ነበረ። ይሄውም በመርማሪ ኮሚሽን አባልነቱ ጸሐፌ ትእዛዝ አክሊሉ ሀብተወልድን በጥያቄ በማዋከብ ለማዋረድ ሲሞክር ተደምጧል። ጸሐፌ ትእዛዝ አክሊሉ ሀብተወልድ ምንም እንኳ በብዙ የደርግ አባላት ዘንድ እኔንም ጨምሮ በጊዜው ባይታወቅም ኤርትራን ከኢትዮጵያ ጋር ለማዋሃድ በተለያዩ ዓለም አቀፍ መድረኮች ላይ የኢትዮጵያና የኤርትራ ሕዝቦችን ታሪካዊ አንድነት በመግለጽ ኢትዮጵያ የባህር በር ሊኖራት እንደሚገባ በማስረዳትና ለአገራችን ድጋፍ በማሰባሰብ ረገድ ቁልፍ ሚና የተጫወቱ ሰው እንደነበሩ ግንዛቤ ነበረን። ለዚህም ነበረ ዶክተር በረከት ይህንን ቂም በመያዝ ጸሐፌ ትእዛዝ አክሊሉን ለማዋረድ የሞከረውና በኋላም ከሀገር ጠፍቶ በመሄድ እስከ መጨረሻው ድረስ ሙሉ አቅሙንና እውቀቱን ለኤርትራ መገንጠል ሲያውል የቆየው። በሌላ በኩል ፕሮፌሰር መስፍን ወልደ ማርያም ደግሞ አብዮት በሕግ አይመራም፣ ስልጣንም መሳሪያም በደርግ እጅ ስላለ እናንተው የፖለቲካ ውሳኔ ስጡበት ብሏል ይባል ነበረ። ፕሮፌሰር መስፍን በበኩሉ እኛ የምንሰራው በሕግ ስለሆነ ከዚህ ውጪ ምንም ማድረግ አንችልም በማለት ለሻለቃ መንግስቱ ማስረዳቱን ይገልጻል። መርማሪ ኮሚሽኑ ስራውን በፍጥነት ሰርቶ የእስረኞቹ ጉዳይ በአስቸኳይ ወደ ፍርድ ቤት እንዲቀርብ በማሰብ ከወታደሩ ክፍል ሕግ የተማሩ መኮንኖች ኮሚሽኑ ውስጥ ከገቡና ኮማንደር ለማ ጉተማ የኮሚሽኑ ሰብሳቢ ከሆነ በኋላ የሥራ እንቅስቃሴው ትንሽ ተፋጥኖ ነበረ። ይሁንና እስከ ህዳር 14 ቀን ድረስ ኮሚሽኑ የእስረኞችን ጉዳይ ወደ ፍርድ ቤት ለማቅረብ በሚችልበት ደረጃ አላደረሰውም ነበረ። እስከዚያ ጊዜ ድረስ ደርግ የእስረኞቹን ጉዳይ ባቋቋመው የእስረኞች አስተዳደር ኮሚቴ አማካኝነት ከመከታተል በስተቀር ብዙ ትኩረት የሰጠው ጉዳይ አልነበረም። የእስረኞችን አስተዳደር በሚመለከት ማለትም ስለ ምግባቸው፣ ስለ ጤንነታቸው ወዘተ በኮሚቴው በኩል በየጊዜው እየቀረበ ውሳኔ ይሰጥ ነበረ። ብዙዎቹ በዕድሜ የገፉ ስለነበሩና የጤንነት ችግርም ስለነበረባቸው የሕክምና ጉዳይ ሁል ጊዜ ይነሳ ነበረ። በምግብ በኩል ብዙዎቹ ከቤት ስለሚመጣላቸው ችግር አልነበረም። ይህም ቢሆን በእስረኛ ደንብ መሰረት ባጀት ተመድቦላቸው ነበረ። ከጊዜ በኋላ ግን ሁሉም በእስረኛ ደንብ መሰረት በአንድ ተመሳሳይ መልክ ይስተናገዱ በሚልና ጠባቂውም ጦር የነሱን ምግብ አመላላሽ መሆን አይገባውም ተብሎ ሁሉም እስረኞች በተመደበላቸው ባጀት ይስተናገዱ ነበረ። እንደዚህ አይነት የአስተዳደር ጉዳዮች ለደርግ ስብሰባ ሲቀርቡ ብዙ ክርክር እየተነሳ አብዛኛውን ጊዜ በድምፅ ብልጫ ምክንያት እስረኞቹን ሊያኖር የሚችል አነስተኛ ባጀት ብቻ ይወሰናል። የሆነ ሆኖ እስከ ህዳር 14 ቀን ድረስ እስረኞቹን በሚመለከት የተለየና የፖለቲካ ውሳኔ ይሰጥ የሚያሰኝ አንዳችም አጀንዳ ቀርቦ አያውቅም ነበረ። በህዳር 14 ቀን 1967 ዓመተ ምህረት በፖለቲካ እስረኞች ላይ ስለተወሰደ እርምጃ። ህዳር 14 ቀን 1967 ዓመተ ምህረት ጠዋት ለሥራ ወደ ቢሮ ስገባ ከሌላው ጊዜ የተለየ ሁኔታ ይኖራል የሚል ግምት አልነበረኝም። ይሁንና እኔ ከምሰራበት ኮሚቴ ቢሮ እንደደረስኩኝ አስቸኳይ የደርግ ስብሰባ መጠራቱ ስለተነገረኝ ወደ ስብሰባ አዳራሽ አመራው። ጠቅላላ ስብሰባ የሚካሄደው በምኒልክ አዳራሽ ሲሆን በአስቸኳይ ስብሰባ ጊዜ መነጋገሪያ አጀንዳ የሚቀርበው እዚያው ላይ ነበረ። በዚህ ስብሰባ ላይ ከሌላው ጊዜ በተለየ መልኩ የንዑስ ደርግ አባላት አስቀድሞ ጥሪ ተደርጎላቸው ኖሮ በቅርብ የሚገኙት ለስብሰባው የደረሱ ሲሆን ከሩቅ የሚመጡት ደግሞ እንደደረሱ እንዲገቡ ተነግሯል ሲባል በመስማቴና የተሰብሳቢው ቁጥር በዝቶ ስላገኘሁት እንግዳ ነገር ሆኖብኝ ነበረ።
በዚህ ስብሰባ ላይ የንዑስ ደርግ አባላት ተሳትፎ አስፈላጊነት ታምኖበት አስቀድሞ እንደተጠሩ ገምታለሁ። በዕለቱ በስብሰባው ላይ የተገኙት የንዑስ ደርግ አባላት ሁሉም ተጠናቀው ከገቡም በኋላ ቁጥራቸው ከደርግ አባላት ቁጥር የሚበልጡ አልነበሩም። ለማንኛውም በስፍራው የተገኘነው የደርግና የንዑስ ደርግ አባላት ከተሰበሰብን በኋላ ሁለተኛው ምክትል ሊቀመንበር ሻለቃ አጥናፉ አባተ በእጃችን በሚገኙት የፖለቲካ እስረኞች ላይ ዛሬውን ውሳኔ መስጠት ያስፈልጋል በማለት አበክሮ ካቀረበ በኋላ ያ ካልተደረገ ግን ጠባቂው ጦር በእስረኞቹም ሆነ በእኛ ላይ እርምጃ ለመውሰድ እንደተዘጋጀ አስረዳን። ሁኔታው ለአብዛኛዎቻችን እንግዳ ሆኖብን እርስ በእርስ መተያየት ቀጠልን። ከመካከላችን አንዳንድ ሰዎች ተነስተው የቀረበውን ሐሳብ የደገፉ ቢሆኑም ሌሎቹ ደግሞ የእስረኞቹ ጉዳይ በመርማሪ ኮሚሽን የተያዘ ስለሆነ ኮሚሽኑ ስራውን እንዳጠናቀቀ ጉዳያቸው ወደ ፍርድ ቤት ለምን አይመራም የሚል አስተያየት አቀረቡ። ለዚህ ጥያቄ ሊቀ መናብርቱ መልስ ሲሰጡ መርማሪ ኮሚሽኑ ስራውን እያጓተተ ስለሄደና ጊዜም እየፈጀ ስላስቸገረ ቢጨርስም ደግሞ በምንፈልገው መልክ አጣርቶ ለፍርድ የሚያበቃ ስራ ይሰራል ብለን ስለማናምን ሁላችንም በጋራ ተነጋግረን የፖለቲካ ውሳኔ ብንሰጥ ይሻላል በማለት ተናገሩ። ስለ ሁኔታው አሁን ወደ ኋላ መለስ ብዬ ሳጤነው መጀመሪያውኑ ጉዳዩን ሻለቃ መንግስቱ ስላመነበት በአጀንዳ ተይዞ ለውይይት ቀረበ እንጂ እሱ ባያምንበትና ባይደግፈው ኖሮ አጀንዳው አይቀርብም ነበረ። በእርግጥ ስለ እስረኞቹ ጉዳይ ሻለቃ አጥናፉ በየጊዜው በማንሳት የፖለቲካ ውሳኔ እንዲሰጥ ሲገፋፋ አስታውሳለሁ። የሆነ ሆኖ እንደዚህ ያለ ትልቅ የመነጋገሪያ አጀንዳ ያለ ሻለቃ መንግስቱ ድጋፍ ሊቀርብ አይችልም ነበረ። በሌላ በኩል ጦሩ እርምጃ ለመውሰድ ተዘጋጅቷል የሚለው ምክንያት ሁኔታው ተአማኒነት እንደሌለውና በሚያምኑ የደርግ አባሎች ላይ የህሊና ተጽዕኖ ወይም ጫና ለማድረግ ታስቦ የቀረበ እንደነበረ ግልጽ ነበረ። ስለዚህ ጉዳይ ሊቀመንበር መንግስቱ ዚምባብዌ ሆኖ በሰጠው ቃለ ምልልስ ላይ በዚያን ዕለት የተፈጸመው ነገር ሁሉ በጉባኤተኞቹ በተለይም በንዑስ ደርግ አባላት ተጽዕኖ ነው ብሎ የተናገረው ትክክል ካለመሆኑም ሌላ እርሱ ባይደግፈው ኖሮ አጀንዳውም ለውይይት አይቀርብም ነበረ። ለማንኛውም አጀንዳው ቀርቦ ውይይት ሲጀመር ክርክር ማስነሳቱ አልቀረም። ይሄውም በአንድ በኩል ጉዳዩ በሕጋዊ መስመር ይታይ በሚሉ በተለይም በሕግ ባለሙያው በሻለቃ ብርሃኑ ባዬ አባላትና በሌላ በኩል ሁኔታውን ራሳችን አይተን ውሳኔ እንስጥ በሚሉት መካከል ክርክር ተነሳ። በወቅቱ የኔም አቋም የእስረኞቹ ጉዳይ በተጀመረው ሕጋዊ መንገድ ቀጥሎ ውሳኔ ይሰጥ የሚል ነበረ። አንዳንድ ግራ ቀደምና ተስፈንጣሪ አመለካከት የነበራቸው የደርግ አባላት በእስረኞቹ ላይ ፖለቲካ ውሳኔ እንዲሰጥ የተለየ ግፊት ያደርጉ ነበረ። አንዳንዶቹ አብዮት ያለ ደም መፍሰስ ሊካሄድ አይችልም የሚል የተሳሳተ ግንዛቤ ይዘው በመነሳት የእነርሱን ሐሳብ የሚቃወሙ አባላትን በመሰረቱ ቄስና የሕግ ባለሙያ አብዮተኛ ሊሆን አይችልም በማለት ዝም ለማሰኘት ይጥሩ ነበረ። ይሄም ሆኖ በቀረበው ሐሳብ ብዙ ሰዎች ተቃውሞ ስላሰሙና ቢያንስ የመርማሪ ኮሚሽኑ የደረሰበት የሥራ ውጤት ይቅረብ በማለት ስለተከራከሩ በቀጥታ የፖለቲካ ውሳኔ እንዲሰጥ የነበረው ግፊት ለጊዜው ረግቦ ነበረ። የመርማሪ ኮሚሽኑ ሥራ ሁኔታ። የመርማሪ ኮሚሽኑ ሥራ ቀርቦ ሲታይ በእያንዳንዱ ግለሰብ ላይ ዝርዝር ጥናት ተካሂዶ ስለተፈጸመው ጥፋት ወይንም በደል የሚያስረዳ ሳይሆን በጥቅሉ በ1966 ዓመተ ምህረት በወሎ ክፍለ ሀገር በደረሰው ድርቅ ለጠፋው ሕይወት ተጠያቂ ናቸው ያላቸውን የመንግሥት ባለሥልጣናት በጥቅሉ የሚያቀርብ ጥናት ነበረ። ይሄውም በ1955 ዓመተ ምህረት ጀምሮ የነበሩትን የካቢኔ አባላት በተለያየ የተጠያቂነት ደረጃ በመመደብ ለደረሰው የሕይወት ጥፋት ኃላፊነትን አከፋፍሎ ያቀረበ እንጂ ለፍርድ አሰጣጥ የሚያመች ጥናት አልነበረም። በሌላ በኩል በእስር ላይ የሚገኙ ባለስልጣናት በሙሉ የካቢኔ አባላት ሳይሆኑ በተለያየ የመንግስት ስልጣን ላይ ሲያገለግሉ የነበሩ የጦርና የፖሊስ ሰራዊት ጀነራሎች፣ ከዚያም ውጪ በግል የሚተዳደሩና በጡረታ ላይ የነበሩ ግለሰቦችም ጭምር ነበሩ። ስለሆነም መርማሪ ኮሚሽኑ እስካሁን የፈጸመው ተግባር ለቀረበው አጀንዳ ጠቃሚ አልነበረም። በእርግጥ ኮሚሽኑ በቂ ጊዜ አግኝቶ የተጣለበትን ኃላፊነት ለመወጣት እንዳልቻለ ግልጽ ነበረ። የሚያስፈልገው ጊዜ ቢሰጠው ኖሮ ምናልባት በእያንዳንዱ ግለሰብ ላይ ምርመራ አካሂዶ ለፍርድ ቤት ሊቀርብ የሚችል መረጃ ባቀረበ ነበረ። ይህ ባልሆነበት ሁኔታና በወቅቱ በነበረው ግፊት እንደ አማራጭ የቀረበው ሐሳብ የእስረኞች ስም ዝርዝር እየተነበበና በእያንዳንዱ ላይ ውይይት እየተደረገ በድምፅ ብልጫ ውሳኔ ይሰጥ የሚል ሆነ። እኔ ስለ እስረኞች መጀመሪያም በታሰሩበት ወቅት ስለ እያንዳንዳቸው የማውቀው በወሬ ደረጃ የሰማሁትን ብቻ ስለነበረ አሁን በእያንዳንዱ ሕይወት ላይ ከፍተኛ የፖለቲካ ውሳኔ የሚያሰጥ ደረጃ ግንዛቤ ስላልነበረኝ ሁኔታው ከፍተኛ የመንፈስ ጭንቀት ፈጥሮብኝ ነበረ። የውሳኔ አሰጣጡ ሂደት በድምፅ ብልጫ ስለተወሰነ እኔ በግለሰብ ደረጃ የማደርገው አንዳችም ነገር አልነበረም። እንደኔው ሁሉ ተመሳሳይ መንፈስ ጭንቀት የነበረባቸው የደርግ አባላትም ነበሩ። ይሁንና ሁለቱ ሊቀመናብርትና ሌሎችም የደርግ አባላት በዚያን ዕለት በእስረኞቹ ላይ ፖለቲካ ውሳኔ እንዲሰጥ ግፊት በማድረጋቸው የእያንዳንዱ እስረኛ ስም እየተጠራ ውይይቱ ቀጠለ። በውይይቱ ላይ እስረኛውን አውቃለሁ የሚሉ ግለሰቦች እየተነሱ ፈጸሙ የሚሉትን በደል አንድ በአንድ መዘርዘር ጀመሩ። እዚህም ላይ አንዳንድ የበታች ሹሞች ስለ እስረኞቹ ማንነትና ፈጸሙ ስለሚሏቸው በደሎች የሚያስረዱበት መንገድ በጣም የሚያስገርም ነበረ። የሚገልጹት መረጃ በጣም ዝርዝር ከመሆኑ የተነሳ ከእስረኛው ጋር አንድ ቤት ውስጥ ለብዙ ዘመን የኖሩ ይመስል ነበረ። በዚህ አይነት በእያንዳንዱ እስረኛ ላይ ውይይት እየተደረገና ድምፅ እየተሰጠበት ውሳኔ ይሰጥ ጀመረ። በውይይቱ መጀመሪያ ላይ ስለ እስረኛው በበጎም ሆነ በክፉ መልክ አስተያየት እየተሰጠ በመጨረሻ ድምፅ እንዲሰጥ ይደረግ ነበረ። ይህ አካሄድ ብዙ እስረኞችን ከቅጣት እያዳነ ስለሄደና ሊቀ መናብርቱም ሆኑ አንዳንድ አባሎች ስላልተደሰቱ ከተወሰነ ጊዜ በኋላ እስረኛው ስለፈጸመው በደል ብቻ አስተያየት እንዲሰጥ ተደረገ። በድምፅ አሰጣጡ ላይ አንድ እስረኛ ከተሰብሳቢዎቹ መካከል ከግማሽ በላይ ጥፋተኝነቱ ከታመነ የሞት ቅጣት ይወሰንበት ነበረ። እኔ ስለ እስረኞቹ የማውቀው ብዙ ነገር ስላልነበረ ድምፅ የምሰጠው በሚቀርበው መግለጫ ላይ በመመርኮዝ ነበረ። በዚህ አይነት ሁኔታ ሂደቱ ቀጥሎ ከቀረቡት ከ250 በላይ እስረኞች መካከል በ53ቱ ላይ የሞት ቅጣት ውሳኔ ተሰጠ። ብዙ እስረኞች የተረፉት በተደረገው ከፍተኛ ክርክር ነበረ። ከነዚህ 53ቱ ሌላ በጦሩ መካከል ግጭት ለማስነሳት የሞከሩ የክብር ዘበኛ የንዑስ ደርግ አባሎች በደርግ ውስጥ የአርሚ አቪዬሽን ተወካዮች ሆነው በኋላ ያፈነገጡ በጠቅላላው 6 አባላት ተደምረው 59 ሰዎች በዚያን ቀን የሞት ቅጣት ሲወሰንባቸው፣ መጨረሻ ደግሞ ጀነራል አማን ከስራቸው ላይ ከቀሩ በኋላ ሰራዊቱን በደርግ ላይ ለማነሳሳት አንዳንድ መኮንኖችን በስልክ እያነጋገሩ አድማ ሲያውጠነጥኑ ስለተደረሰባቸው እጃቸውን በሰላም እንዲሰጡ፣ ካልሰጡ ግን ባሉበት ቦታ እርምጃ እንዲወሰድባቸው ተወሰነ። በዚህ ሁኔታ ህዳር 14 1967 ዓመተ ምህረት ቅዳሜ ቀን በ60 የቀድሞ ባለስልጣናት ላይ የፖለቲካ ውሳኔ ተሰጠ። በዚያን ዕለት በውይይት ወቅት ውሳኔ ከመሰጠቱ በፊት ለእረፍት በወጣንበት ጊዜ ሻለቃ መንግስቱን አሰራሩ ሕጋዊ ስርዓት ቢኖረው አይሻልም ወይ በሚል አሳስቤው ነበረ። ይሁንና አሉታዊ መልስ የሰጠኝ ቁጣ በተሞላበት መልክ ነበረ። በመጨረሻ ምሽቱ ላይ እስረኞቹ ከታሰሩበት ቦታ ተወስደው በአዲስ አበባ ወህኒ ቤት ግቢ ውስጥ ቅጣቱ ተፈጸመባቸው። ጀነራል አማንም ከጦር ኃይሎች ሆስፒታል ጀርባ ከነበረው መኖሪያ ቤታቸው በጦር ተከበው እጃቸውን እንዲሰጡ ቢጠየቁ ፈቃደኛ ባለመሆናቸው ራሳቸውን ገድለው ተገኙ ተባለ። ከዚያም አስክሬናቸው ወደ ወህኒ ቤት ተወስዶ ከሌሎቹ ባለስልጣናት ጋር መደባለቁ ተነገረ። በዚያን ዕለት ማታ ቅጣቱ መፈጸሙ እስኪረጋገጥ ድረስ የደርግ አባሎችና ከየአካባቢው በአስቸኳይ እንዲመጡ የተደረጉት የንዑስ ደርግ አባላት ሁሉ በስብሰባ አዳራሹ እንድንቆይ የተደረገ ሲሆን፣ ውሳኔውን በከፍተኛ ደረጃ ይደግፉ የነበሩ አንዳንድ አባላት አሁን ሁላችንም አንድ ቋት ውስጥ ነን፣ አብዮቱ መስመር ይዟል በማለት ይናገሩ ነበረ። የቅጣቱን መፈጸም የሚያረጋግጡ ከደርግ አባላት መካከል ስፍራው ድረስ ተልከው ስለነበረ እነርሱ እስኪመለሱ ድረስ እዚያው ቆይተን ተመልሰው ቅጣቱ መፈጸሙን ከገለጹ በኋላ ስብሰባው ተበተነ። ይህ የተወሰደው የፖለቲካ ውሳኔ እርምጃ እሁድ ጠዋት በሬዲዮ ለሕዝብ ተገለጸ። የተሰጠው መግለጫ የኢትዮጵያ ሕዝብንም ሆነ የመላውን ዓለም ሕዝብ አስደንግጦ ነበረ። በውጭ መገናኛ ብዙሃን ላይ ደርግ በአንድ ቀን እርምጃ የኃይለ ሥላሴን ዘመን መሪዎች በሙሉ አጠፋ በሚል እንደተገለጸ አስታውሳለሁ። እርምጃው የአዲስ አበባ ከተማ ሕዝብን ስላስደነገጠው በዕለቱ ብዙ የሰውም ሆነ የተሽከርካሪ እንቅስቃሴ አይታይም ነበረ። ጠዋት ላይ ቤተሰቦቼ ዘንድ ስደውል የነበረባቸው ድንጋጤ ይንጸባረቅ ነበረ። በደርግ አባሎች መካከል ልዩነት ተፈጥሮ ይሄ እርምጃ እንደተወሰደ በማመን በደርግ ውስጥ ስምምነት አለ ወይ ብለው እንደጠየቁኝ አስታውሳለሁ። ከዚህ ክስተት በኋላ ደርግ በሰራዊቱም ሆነ በሕዝቡ ዘንድ ፍርሃት አነገሰ። በሞት ከተቀጡት መካከል 2 ጠቅላይ ሚኒስትር፣ 11 ሚኒስትሮች፣ 12 የፊውዳል ባላባቶች፣ 22 ከፍተኛ የጦርና የፖሊስ መኮንኖች፣ 3 የደርግ አባላት የነበሩና ሌሎች ግለሰቦች ይገኙበታል። ዝርዝራቸው በወቅቱ በወጣው አዲስ ዘመን ጋዜጣ ላይ ይገኛል። ውድ የኢትዮ ሜዳ ቤተሰቦች፣ በምርጥ ገጾች ፕሮግራም የጀመርንላችሁ ታሪክ አላበቃም። ክፍል 6ን በሚቀጥለው ፕሮግራማችን ይዘን እንመጣለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ፣ ሐሳብ አስተያየቶቻችሁን እንድታጋሩን፣ የቻናላችን member ወይም የቅርብ ቤተሰብ በመሆን ዝግጅቶቻችንን እንድትደግፉ እንድታበረታቱን በአክብሮት እንጠይቃለን።